ይለምናል ብለው ያምናሉ?
ይኸውልህ አሁን ምን ይላል መሰለ፣ አንተ ጥሩ ሰው ነህ።
ምን ይላል ሳይሆን የእርሱን እምነት ነው። ይቅርታ ሰረቀ ብርሃን፣ እርሱ አሁን ኢየሱስ ይማልዳል ሲሉ ይለምናል አሁን እያሉ ነው ወይስ አይደለም?
በደሙ አማካኝነት ወደ እግዚአብሔር ሰዎችን ያቀርባል። እኛ የቀረብነው ነው።
አይ አይደለም። እኔ የጠየኩት አይ እኔ የጠየኩት ይለምናል አይለምንም ኢየሱስ?
ይለምናል የሚል የለም። አይወድቅም፣ አያንስም። አንድ ጊዜ ቆየኝ ቆየኝ አክዬ ቆይ፣ አንተ በትህትና ነው የምታወቀው።
አይ አዎ የእርሱ ስለዛ አሁን እሺ
ቆየኝ አንድ ጊዜ መስቀል ላይ ቆየኝ፣ መስቀል ላይ በከፈለው ዋጋ ዛሬም ነገም ሰዎች ወደ እግዚአብሔር የሚቀርቡት ከእግዚአብሔር ጋር የሚታረቁት በዚያው በከፈለው ዋጋ ነው፣ ባፈሰሰው ደሙ አማካይነት ነው።
አሳሰሩኝ።
ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ይለምናል ተብሎ የሚታመነው፣ ይጸልያል ተብሎም የሚታመነው።
ቆይ አንዴ
መጽሐፍቶቹ ይሄን ይላሉ።
በኢትዮጵያ ቤተክርስቲያን በኢትዮጵያ ቤተክርስቲያን
እኔ ደግሞ የመጽሐፍ ቅዱስን ይዤ አቤት።
በኢትዮጵያ ቤተክርስቲያን ስላለው እንሄድበታለን፣ እናወራለን፣ ችግር የለም። እንግዲህ ይሄ የፈረደበት አኮቴተ ቁርባን ዘቅዱስ አትናቴዎስን ምናምን ከሆነ እሱን አብረን ነው ያለን። ከዚህ ቀደም እኮ መልስ ሰጥቼበት ነበረ። አሁን ግን እኔ እያልኩ ያለሁት የእርሱን እምነት ማወቅ እፈልጋለሁ። ኢየሱስ አሁን ይማልዳል ሲሉ ይለምናል ይላሉ አሁን ላይ ወይስ አይለምንም?
አይለምንም።
ስለዚህ አሁን ቅድም ዶክተር ካሉት ሰው ጋር እምነቶት ይለያያል ማለት ነው እዚህ ጉዳይ ላይ።
አይደለም። በደሙ በደሙ ይኸውልህ ይኸውልህ አክዬ
አይደለም ማለት እሱ አይ ያ አሁን ያ ዶክተር ምንድን ነው ያለው? መጠየቅ፣ መጸለይ፣ መለመን ስለሆነ ምልጃ ስለኛ ይማልዳል ሲል ይለምናል እንደማለት ነው በግሪኩ። ስለዛ ከኢየሱስ ክርስቶስ አዎ ይለምንልናል፣ አሁንም ድረስ እየለመነ ነው፣ እየለመን ይኖራል የሚል አይነት ትምህርትን ነው ያስቀመጠው። እርሱ ደግሞ አይለምንም አሁን ላይ አሉ። ስለዛ እምነቶት ቀደም ብሎ ከተወያየ ነው ከዳኒ ጋር ከዶክተሩ ጋር ይለያያል። አለቀ።
ይኸውልህ ወደሚናገር ደም ስለሚል በደሙ አማካይነት ይላሉ ሊቃውንት፣ ይናገራል። በደሙ አማካይነት ያቀርባል፣ ይለምናል።
የትኛው ሊቅ? የትኛው ሊቅ ነው? የትኛው ሊቅ ነው?
ለምሳሌ ልንገርህ።
ሊቃውንት ሲሉ የትኛው ሊቅ?
አዎ ሊቃውንቱ ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምሕረተ በእንተ እሊአየ።
የትኛው ሊቅ? የትኛው ሊቅ ነው በደሙ ይናገራል የሚለውን ሊቃውንቱ ያብራራሉ ሲሉ እንድረዳው ሀሳቦትን የትኛው ሊቅ ነው እንደዛ የሚለው? ማን የሚባል?
መልካም እ?
ማን የሚባል ሊቅ?
ለምሳሌ ቅዳሴ አትናቴዎስ ላይ ቅዳሴ አትናቴዎስ ምን ይላል? ኦ ወልድ ክላእ ከመ ዘሐመ ወበል ኤልማስ ላማ ሰበቅታኒ ወእንዘ ሀሎ ውስተ አፉሆሙ በል አባ ወአቡየ መሐር ወተሳሃል እለ በልዑ ሥጋየ ወሰትዩ ደምየ።
ሰበቅታኒ
ምን ማለት ነው? ወልድ ሆይ እንደታመመ ሰው ጩህ፣ እንደታመመ ሰው ጩህ፣ ላማ ሰበቅታኒ በል በአፋቸው ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ይላል። አየህ፣ ይቅር በላቸው በል።
ይሄ አነጋገር
በምኑ? በደሙ።
ይሄ አነጋገር አሁንም ክርስቶስ ኢየሱስን ስለኛ የማለድህ ኑር ማለት አይደለም እያለ ያለው። እዚህ ጋር ስለ ቅዱስ ቁርባን ነው እየተወራ ያለው። ሲጀመር አኮቴተ ቁርባን ነው ወይም ቅዳሴ አትናቴዎስ ነው። እና በዚህ በክፍሉ ላይ ምን እያለን ያለው? እንደው ይህንን ነገር የሚቀበሉትን ስጋው ደግሞ ማለት ነው ህብስትና ወይኑን በአፋቸው ሳለ ስጋዬ ደሜ ይሆን ዘንድ እና ለዘላለም ሕይወት ይሆንላቸውም ዘንድ ምንድነው አምላኬ አምላኬ የሚለውን ቃል ተናገር፣ ልክ በመስቀል ላይ ሆነ እንደተናገርከው ነው። ስለዛ ይህንን ህያው አድርገው ነው ሀሳቡ። አሁን literally verbal በሆነ መልኩ ኢየሱስ እንደዚህ አሁን ለምን ምናምን የማለት ነገር ሳይሆን ቅዱስ ቁርባኑ በእነዚህ ሰዎች ውስጥ ህያው ይሆን ዘንድ አድርግ ነው። Okay፣ ይህ ነገር ተፈጻሚነት ለእኛ የሚኖረው ነው።
አይደለም።
በአፋቸው ውስጥ ሳለ የሚለው ምኑን ነው?
አይደለም። አይደለም።
በአፋቸው ውስጥ ሳለ የሚለው ምኑን ነው? በአፋቸው ውስጥ ሲል
ቆየኝ፣ ጥሩ ነው። አሁን ስጋ ወደሙ በአፋቸው አለ አይደለም?
በአፋቸው የተባለው እሺ ስጋው ደሙ ነው። እሺ ከዛስ ምን አለ?
በጣም ጥሩ። በአፋቸው ሳለ አለ። ተናጋሪው ሌላ ነው።
በአፋቸው ያለው ስጋና ደም አይደለም የሚናገረው። ምንድን ነው የሚለው?
እንደዛ አላልኩም እኔ። ስጋው ደሙ ይናገራል አላልኩም። ቆይ
አኪ ቆየኝ፣ ቆይ አሁን አንተ
ስጋው ደሙ ይናገራል አላልኩማ። ሲጀመር እኔ ተናገር የተባለውማ ኢየሱስን እኮ ነው። ካህኑ ምን ይላል? ካህኑ ሲጸልይ ቅዳሴ ላይ ኢየሱስ ሆይ እንደዚህ በል ብሎ እየጸለየ ነው፣ እየተናገረ ነው። ስለዛ እንደዛ ብለህ ተናገር ማለት ግን ምንድነው? በአጭሩ በአፋቸው ውስጥ ሳለ ብሎ ምንድነው የሚለው ቀጣዩ ቃል? በአፋቸው ውስጥ ሳለ
ማራቸው፣ ማራቸው፣ ይቅር በላቸው በል።
እሱ ብቻ አይደለም። እስቲ ሙሉን ይበሉት ወይስ ማውጣት አለብኝ ግዴታ? አውጦና እናንብበው። እንደዛ ብቻ አይልም። ራሱ ስጋዬን የሚበሉትን ደሜን የሚጠጡትን ለዘላለም ሕይወት አድርግላቸው አይነት ነገርን ያስቀምጣል። አያስቀምጥም?
አሁን እኮ
ያስቀምጣል አያስቀምጥም?
እንካ አይደለም፣ እዚህ ቃል ላይ ያለው
አውጡት፣ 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 አውጡት። አይደለም፣ አውጡት፣
ይኸውልህ
አውጡት፣ አውጡት እና ይክፈቱት።
መጽሐፍ ቅዳሴ ትንሹ ነጣ ያለ ትንሹ ቅዳሴ ቆይ እስኪ
ምንም ችግር የለም።
አትናቴዎስ፣ ቅዳሴ አትናቴዎስ ምናልባት እስኪ እሺ፣ በጣም ጥሩ። አትናቴዎስ 300 ሄድኩ። አትናቴዎስ ቁጥር ስንት ነው ይለም? እስከዚህ ጋር ቁጥር 104። እሺ ጠብቀኝ። እሺ እያወጣሁት ነው፣ አይዞህ።
ምንም ችግር የለም።
እንደዚህ ይላል። አዎ እንደዚህ ይላል።
ቪዲዮን ያብሩ፣
በቪዲዮ
ቪዲዮን ያብሩ።
አሁን እኮ ከዚያ ወደ ሌላ የቅዳሴ ነገር ታውቃለህ፣ አውድ የሚጠብቅ አይደለም።
ችግር የለም።
ከአውድ ጋር የሚያያዝ አይደለም።
አንድ ላይ ተከታትሎ እንዲያነቡ ነው።
ይጠብቃል። ክፈቱት፣ ክፈቱት።
አንድ ላይ ተከታትሎ እንዲያነቡት ነው፣ እንዲያነቡት ነው።
እሺ ቆይ።
አውዱን አይጠብቅም።
እሺ guys፣ tap tap እና share አድርጉት።
እሺ እንደዚህ ይላል። ይካም ይላል፣ የዲያቆን አለ፣ የቀሳውስት ስላለ እንደዚህ ለማለት ፈልጌ ነው። በዋናው ይኸው አኬ ይታያል።
እሺ አማርኛው ላይ አድርጉት።
እሺ ይኸው።
እሺ ምን ይላል? አንብቡ አሁን።
ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ላማ
ከላይ ከላይ።
እሺ።
ቆይ አንዴ፣ ዝቅ ዝቅ፣ ቆይ ቆይ አንዴ። ይካ ከሚለው፣ ይበል ካህን ከሚለው ይጀምሩ። እርሱን በእርሱ አክብረህ ከሚለው፣ እርሱን በእርሱ አክብረህ ከሚለው 140 እሺ።
በዚህ ጊዜ የሚለው አዎ፣ እሺ።
ችግር የለም።
ይካ ይካ እሺ፣ እርሱን በእርሱ አክብረህ ለሁላቸው አንድ አድርገህ ትሰጣቸው ዘንድ አንድ ጊዜ ህብስቱን አንድ ጊዜ ጽዋውን ይባርክ። ትእዛዝ ነው ይሄ።
አዎ። ስለዛ አሁን የምን ሰዓት ነው? የቅዱስ ቁርባን ሰዓት ነው። የስጋው ደሙ ሰዓት ነው። ይባርካል። እሺ፣ ዳግመኛም ሁለቱን አንድ ጊዜ ይባርክ።
አዎ፣ ጽዋውን ቆይ ልነግርህ ነው።
ከዛ ምን ይበል?
ጽዋውን እና ህብስቱን በጻሕሉ ላይ አድርጎ ነው የሚፈትተው። መሰዊያው ጻሕሉ ወይም ሰሃኑ ስለሆነ okay። ጽዋውን ይባርክ። ዳግመኛም ሁለቱን አንድ ጊዜ ይባርካል። በትእዛዝ እኛ የምንባርከው ነው። እኔ የምባርከው እንደሱ አድርጌ ነው። ወልድ ሆይ፣ ከዛ ቀጥሎ ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ላማ ሰበቅታኒ በል። በአፋቸውም ውስጥ ሳለ ወልድ ሆይ እያለ ነው። ሆይ አሰሚ ነው ታውቃለህ አይደል?
ችግር የለም። የሚቀጥሉት ይኸው ቅድም በአፋቸው ውስጥ ስጋዬን የሚበሉትን ደሜን የሚጠጡትን የሚል አለ ብዬዎት አይደለም ብለው ነበረ።
እሺ አይደለም። ይሄው ሰበቅታኒ ምን በል በአፋቸው ሳለ፣ ከዛ በአፋቸው ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል። በየት? በአፋቸው ሳለ፣ በአፋቸው ሳለ አይደለም፣ ቆየኝ። በአፋቸው ሳለ፣ በአፋቸው እያለ ሳይሆን በአፋቸው ሳለ ማን ነው? ሁለተኛ መደብ ነው።
ቆይ ችግር የለም። ምንም ምንም ቆይ አንዴ፣ በአፋቸው እያለም በአፋቸው ሳለም ቢባል ምንም የመደብ ልዩነት አያመጣም። ሲጀመር ይቅርታ ያድርጉልኝ።
የለውም። እሱ ነው እኮ ያልኩ።
የመደብ ልዩነት የለውም።
ሳለህ ህን ጨምሬበት ነው እኮ፣ ሳለህ አይደለም ለማለት ነው።
አዎ፣ ቆይ አንዴ። አዎ፣ አንድ ችግር የለም። ቆይ አንዴ። ስለዚህ አሁን እየተባለ ያለው ስጋዬን በበሉ ደሜን በጠጡ ጊዜ በአፋቸው ሳለ ስጋው ደሙ ማለት ነው ማራቸው አለ። Which means ምን ማለት ነው? የሚበሉት ስጋ ቆይ አንዴ፣ የሚበሉት ስጋ የሚጠጡት ደም ለኃጢአት ስርየት ለኃጢአት ይቅርታ ይሆንላቸው ዘንድ አንተ አብን ለምነው እንደማለት ነው።
አባ አባቴ ሆይ የሚለው።
ይህ ማለት ምን ማለት ነው ከሆነ በአጭሩ ጌታ ሆይ የአንተ ፈቃድ ይሁን ነው። የእርሱ የክርስቶስ ፈቃድ ከሆነ የአብን ፈቃድ ይሆናል ነው እንጂ ኢየሱስ ክርስቶስ አሁን ላይ አባቶ እንደው ማራቸው እያለ እንዲለምን አይደለም። ይህንን የምንጠይቀው እኛ ነን። እኔን ነው የሚጠይቁኝ። By the way እርስዎ ማንም ተጠያቂ እኮ አላደረጎትም እዚህ ጉዳይ ላይ። የቤተ ክርስቲያኔን ትምህርት እኔ አውቃለሁ። አንዴ ቆይ አንዴ ከይቅርታ ጋር ማለት ነው። ክርስቶስ ኢየሱስ አሁንም ድረስ እንደው ማራቸው ይቅር በላቸው እያለ እየለመነ እየለመነ ይኖራል የሚል ትምህርት የለም። ስለዛ ይሄ ምንን ያመለክታል ከተባለ ስጋው ደሙ በአፋችን ሳለ ይባርከን ይቀድሰን ዘንድ የኃጢአት ስርየትን የሚሰጠን ዘንድ አባቱ እንዲያደርግላቸው በል ማለት የአንተ ፈቃድ የአንተ ትእዛዝ ተፈጻሚነት ይኖረው ዘንድ አድርግ ነው። በአጭሩ እንደዛ ነው እንጂ ኢየሱስ ክርስቶስ አሁንም ድረስ ይለምናል፣ እየማለደ እየለመነ ነው የሚኖረው የሚል በአስተምህሮ ደረጃ የለንም። አሁን ግን እዚህ ጋር አሁን እርሱ የተናገሩትን ነገር ይሄ የሚያምኑት አይደለም። እርሱ አያምኑትም። አሁን የተናገሩትን ይቺ እዚች ጋር ያለችውን ቃል ያምናሉ። ኢየሱስ ክርስቶስ ይማልዳል ሲሉ ይለምናል እንደማለት አይደለም አይደል? ለእርሱ
አቤት።
አሁን ለእርሱ ይሄ ነገር
መጽሐፍ እያወጣሁ ነበረ ሌላ። እሺ።
ያውጡ ይለምናል ቢል ራሱ ማለት ነው normal በቃ ይለምናል ብቻ ቢሆን ራሱ ትርጓሜው፣ እርሶ ግን አይቀበሉማ ይለምናል የሚለውን አሁን ያመጡትን እዚህ ጋር።
ይኸው በጣም ጥሩ ጥያቄ ጥሩ ነው።
ይቀበላል?
አንተ አብን ለምነው አብን ማልደው ማለት ነው ብለህ ተናግረህ ነበር። አሁን በዚች ደቂቃ ላይ የቀረጹ ሰዎች ካሉ ማለት ነው አብን ለምነው ማለት ነው።
እና ምን አልኩኝ አሁንስ? ማለት ነው ሳይሆን ቆይ አንዴ፣ ማለት ነው ሳይሆን እዚህ ጋር ቀጥታ literally እንደዛ ይላል።
እንደ ቃል በቃል ያልከውን ነው እኮ ያልኩ።
እንደዛ ሲል ግን ቆይ አንዴ ቆይ አንዴ እኩስ ቆይ አንዴ
አብን ለምነው ማለት ነው በአፋቸው ሳለ ስጋ ወደሙ ወይ እኔ እንዴት ነው?
እኩስ አንዴ ለምነው ለምነው አለ አይደለ? ራሱ ቃሉ እኮ ነው እንደዛ የሚለው አሁን እዚህ እርሱ ያነበቡት ላይ። ያ ማለት ግን ምን ማለት ነው?
አባቴ
አሁን ወልድ ቀጥታ verbal በሆነ መልኩ ማለት ነው አባቱ በአፋቸው ሳለ ስጋዬና ደሜ ማራቸው ይቅር በላቸው እያለ ይለምናል ማለት አይደለም። እንደዚህ አይነት አስተምህሮ የለም። እንደዚህ አይነት እምነት የለም። ምንድን ነው ታዲያ የሚያመለክተው ከተባለ ይሄ ነገር እንደው ተፈጻሚነት ይኖረው ጌታ ሆይ አብም አባትህም ደግሞ የተቀበለው ይሁን ምኑ ያንተን ስጋና ደም በአፋቸው በያዙ ጊዜ በአፋቸው በገባ ጊዜ ደግሞ የኃጢአት ስርየትን ያገኙ ዘንድ okay ይማሩ ዘንድ የአባትህ ፈቃድ ይሁንልን የሚለውን ቃል ይህን ነገር ለመግለጽ በዚህ መልኩ ተጠቅሞታል ነው ቃሉን። So በምን መልኩ እንደተጠቀመው እኛ እንጠየቃለን፣ እኛ እንመልሳለን። የምንጸልየው plus ቅዱስ ቁርባንም ስንቀበል የምንሰራበት ቅዱስ ቁርባን የምናዘጋጅበትም ቅዳሴያችን የእኛ ነው እና በዚህ እምነት ውስጥ ሆነን የምንጸልየው። አሁን ግን እርሱን የጠየቅኩት ምንድን ነው መሪጌታ እንግዲህ ከሰሙኝ ማለት ነው ኢየሱስ አሁን ላይ ይለምናል ብለው ያምናሉ አያምኑ?
አኬ አሁን ይኸው
መጀመሪያ ይመልሱልኝ። ይለምናል አይለምንም?
ሁለት ጊዜ ነግሬህ ነበረ። በመጽሐፍ ቅዱስ ላይ ባለው ይታይልናል፣ ስለ እኛ ይታይልናል።
አይለምንም አይደል? አንዴ ይለምናል አይለምንም?
ከእርሱ በቀር ቆየ፣ ከእርሱ በቀር ሊታይልን የሚችል ሰው የለም። እርሱ ብቻ ነው በቅድስተ ቅዱሳን ገብቶ እሺ፣ ወደዛ እንመጣለን።
ወደዛ ወደዛ እናልፋለን እናልፋለን። ይታያል ይታያል የሚለው ቃል ራሱ ይታያል የሚለው ቃል ራሱ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለምን እያወራ እንደሆነ አብረን እናየዋለን።
ግን እዚህ ጋር ግን ቆይ በጣም ጥሩ እናየዋለን።
ይታይልናል የሚለው ቃል ማለት ነው። ወደዛ ቆይ አንዴ አዎ፣ ግን ቆይ አንዴ አንዴ ይቅርታ አንዴ ቆይ ሰረቀ አንዴ አንዴ ሰረቀ አንዴ አሁን ቀጥታ ከአንዱ ወደ አንዱ እንዳንዘል ማለት ነው።
መልካም አኬ፣ ግን አንድ ጥያቄ አንድ ነገር ልንገርህ።
እርሶ ይለምናል ብለው ያምናሉ አያምኑም? አንድ ጊዜ ድገሙልኝ።
እሺ ይለምናል የሚለው ነገር አሁን እኛ ላይ ባለው አነጋገር ዘይቤ አይደለም ነው።
እርሶ ይለምናል የሚለውን ያምናሉ አያምኑ?
በዚያ ዘይቤ በዚያ አነጋገር አይደለም።
ይለምናል ኢየሱስ አሁን ላይ ቆይ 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 የምጠይቁትን መልሶ እርሶ አሁን
ቆየኝ፣ ምክንያቱም ቆየኝ እንጂ ሳልመልሰው እኮ እየተናገርክ ነው።
ኢየሱስ ይለምናል። አንዴ ሰረቀ አንዴ እባክዎት
አኬ እንደዚህ አይደለም። አኬ ልጨርሳ እኮ ልንገርህ እያልኩ ነው እኮ።
እኮስ አንዴ መልሱልኛ። ሳይመልሱ እኮ ነው እያለፉ ያሉት። ይለምናል አይለምንም? ቅድም ለምን ቶሎ መለሱልኝ? አሁን ደግሞ ለምንድን ነው ለማለባበስ እየሞከሩ ያሉት? ቅድም እኮ በግልጽ መልሰውልኝ ነበር። አሁን ለምንድን ነው የተውት?
ይኸውልህ ይህንን ክፍል እኮ አንተ በራስህ ነው ያብራራኸው እንጂ መጽሐፉ እኮ አይልም። ጠምዝዘህ እንዲናገር ነው ያደረገው።
በዛ መልኩ ነው በዛ መልኩ ነው የምንረዳው ነው በአጭሩ ያው አዎ፣ እኛ የምንረዳው በዛ መልኩ ነው።
ህዝብ እየሰማው ነው።
ምናልባት ሌላ መረዳት ቢኖር ራሱ አንድ ሰረቀ ሰረቀ አንዴ ኧረ አንዴ እባክዎትን
አይደለም የምንረዳው አይደለም። አይደለም አኬ አንተ የምትረዳው ሳይሆን መሆን ያለበት መጽሐፉ የሚለውን ነው። አንተ ምን ትረዳለህ?
ቆይ አንዴ ሰረቀ
እንዴ ምን ትረዳለህ እኮ አላልኩህም። መጽሐፉ ምን ይላል ሲል ግን አባት
አንዴ ጣልቃ
ኧረ ሰረቀ አንዴ ቆይ ቆይ ችግር የለውም።
አባቴ ሆይ ኧረ ኧረ ኧረ
አንዴ ቆይ አንዴ የሚሰማዎት ከሆነ እኔ እያልኩ ያለሁት ምንድን ነው፣ መጽሐፉ ላይ እንዲህ የሚል ቃል አለ።
ቆይ መሪ
እሺ አለ። ግን ይህ ነገር የሚያሳየው ግን በአፋችን ሳለ ያ ቅዱስ ቁርባን እንዲሰራ፣ እንዲቀድሰን፣ እንዲባርከን፣ የኃጢአት ስርየትንም እንዲሰጠን ጌታ ሆይ የአንተን ፈቃድ ይሁን፣ ደግሞ የአንተ ብቻ እኮ አይደለም የአባትን ፈቃድ ደግሞ ይሁን ነው። የአባቱን ፈቃድ ይሆን ዘንድ ለምነው ማለት ጌታ ኢየሱስ አብን ጠይቆት አብ እምቢ የሚልበት ምንም ነገር የለም አይደል? ግን አሁን አብን ጠይቀው አሁንም ጸልይ ተብሎ ወልድ ደግሞ እየጸለየ ካህኑ ልክ አብን ማነው ካህኑ ወልድን ጸልይ ይለዋል። ከዛ ወልድ ደግሞ የካህኑን ቃል ደግሞ ይሰማና ደግሞ ወልድ ደግሞ ይጸልያል። ምን እንደዚህ የሚባል ነገር የለም። እንደዛ ሳይሆን ግን የአንተ ፈቃድ የእርሱም ፈቃድ ይሁን፣ የአብን ፈቃድ ይሁን፣ አብ ይህንን ነገር ይቀበለው ዘንድ፣ መስዋዕታችንን ይቀበል ዘንድ ጌታ ሆይ አንተ ይህንን ነገር ተፈጻሚነት እንዲኖረው አንተ አድርግልን እንደማለት ነው። ምክንያቱም ወልድ የፈቀደው አብም ይፈቅደዋል። ቆይ አንዴ አንዴ አሁን ግን ቆይ አንዴ እሺ አንዴ ቆይ አሁን አንተ ነው ያልከው አሉ።
አንተ ነህ ያልከው።
አሁን እርሶንም እኮ ብጠይቁት ምንም የሆነ የመጽሐፍ ቅዱስ ጥቅስ አንድ ጥቅስ አንስቼ እኮ ብሰጡት ይህን ነገር አብራራለሁ ይላሉ አይደለ? አይ ይሄማ እንዲህ ለማለት ነው፣ ይሄማ እንዲህ ለማለት ነው ብሎ ማብራራቱት አይቀርም። ለምሳሌ ስጋዬን ካልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ብዬ አንስቼ ብጠይቅዎት አይ ይሄ እኮ እንዲህ ለማለት ነው፣ ያ እኮ እንዲህ ለማለት ነው ብሎ የተለያዩ ነገሮችን ማምጣታቸው አይቀርም። ስለዛ አሁን ልክ እነ እርሶ የሆነ ጥቅስ ሲሰጡት እንደሚያብራሩት እኛም እናብራራለን። እርሶ ለእርሶ ሲሆን ያብራራሉ፣ ለእኛ ሲሆን አታብራሩ የሚባል ነገር የለም። አሁን ግን የጠየቅኩትን ለምንድን ነው በግልጽ የማይመልሱት? ለምንድን ነው የሚያረሳሱኝ? ይለምናል ኢየሱስ ብለው ያምናሉ አያምኑም?
እሱ ነው። አሁን እኮ ይሄ በግልጽ ዝም ብለህ የምታወራው ሳይሆን በአካለ ስጋ ነው ያረገው። በዚያው አካለ ስጋ ስላረገ ያ አካለ ስጋ ደግሞ ይመጣል ብለን የምንጠብቀው አካለ ስጋ ነው። ወደ መለኮትነቱ ተለውጦ አይደለም።
አሁን የጠየቅኩትን ይመልሱልኝ።
ሰው ሆኖ ነው ያ ስለ እኛ መታየቱ።
ሰረቀ
ሆናል guys። ቆይ አሁን
እኮ ሰው ቶሎ ቶሎ ለመሄድ እንዲያመቸን ማለት ነው።
አይ አሁን
ኢየሱስ ይለምናል አይለምንም የሚለውን ብቻ ይመልሱልኝ። አሁን ላይ
መታየቱ ነው መለመኑ አልኩህ እኮ። አሁን እዚህ ጋር በራስ አብራራው አይደል?
አንዴ ስለዛ እስቲ ይለምናል ስለዛ ይለምናል።
መታየቱ ስለ እኛ ቀዳም
ቆይ አንዴ መታየት መለመን ነው የሚለውን አሁን እስቲ ከ dictionary ከመዝገበ ቃላት ያሳዩኝ። መታየት መለመን ነው የሚለውን ያፍጥኑት።
ለዚህ ነው እኮ እነ ዮሐንስ አፈወርቅ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ዘለዓለም፣ በዕለተ ዓርብ ብቻ አይደለም በሚመጣው ለዘለዓለም ነው እንጂ ያሉት። አየህ።
ምን ሊቀ ካህናት ስለሆነ ሊቀ ካህናት ለልማዱ ይለምናልና ለእሱም ይህ ቃል ተነገረለት ነው የሚሉት ዕብራውያን 7:5 ሲተረጉሙ። አሁን እኔ እሱን አላልኩም። መታየት መለመን ነው የሚለውን አሳዩኝ።
የለም ሊቀ ካህናት ስለሆነ
ሰረቀ ሰረቀ ጥያቄ ምንድን ነው? እስቲ ይንገሩኝ እስቲ።
ጥያቄው ገብቶኛል እኮ አሁን ይለምናል አይለምንም አልክ አይደል?
እስቲ ምንድን ነው? አይደለም፣ አይደለም። አሁን ጥያቄ ውስጥ አይደለም። እሱንማ በቃ አዎ ይለምናል አሉ። ቅድም አይለምንም ነው ያሉት። አሁን ደግሞ ይለምናል፣ ግን ይለምናል ሲል ስንል ይታያል ለማለት ነው ብለዋል። አሁን የጠየኩት ጥያቄ መታየት ማለት መለመን ማለት ነው የሚለውን ያምጡና ያሳዩን እስቲ።
አየህ፣ ላብራራልህ።
አይ አያብራሩ፣ ማስረጃ ስጡኝ ዝም ብለው።
ይኸውልህ አሁን
መታየት መለመን እንደሆነ።
አኬ እያናገርከኝ ግን አይደለም።
መታየት መለመን እንደሆነ ማስረጃ ይስጡኝ።
በጣም ጥሩ። አንደኛ በራስህ መንገድ ማብራራትህ እርሶም አንድ የሆነ ጥያቄ ሲቀርብሎ ማብራራቱ አይቀርም አልከኝ አይደል?
መታየት ማስረጃ መታየት ለሚለው ማስረጃ ሰረቀ
ስለዚህ መልካም አንድ ነገር ልንገርህ። ለምሳሌ
መታየት ማለት መለመን ማለት ነው ለሚለው ማስረጃ
እሱ እናወራለን። ቆይ አሁን እዚህ ጋር
ያውጡና ያሳዩን። ቪዲዮ ላይ መጀመሪያ እሱን ያውጡ።
ይኸውልህ አሁን ለምሳሌ ምን ይላል? ይታያል።
ይታየኛል። መታየት መለመን መሆኑን ብቻ ያሳዩኝ። አንድ ማስረጃ።
ወደዛ እኮ እየሄድኩልህ ነው።
አንድ ነው ያልኩት።
በዚህ አድርጌ ወደዛ እየሄድኩልህ እንዲህ ይላል። ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምህረተ በእንተ እሊአየ፣ ኀበ እስእል ምህረተ በእንተ እሊአየ።
ኢየሱስም ደቀ መዛሙርቱን እንዲህ አላቸው፣ ምሕረትን ወደምለምንበት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ። ምን ምሕረትን ወደምለምንበት ወደ ሰማይ አርጋለሁ። የት ነው የሚለምነው? በሰማይ አለና ይህንን ያብራራዋል ማለት ይሄ ይፈተዋል።
ቆይ አንዴ
ለዚያ
አንዴ የጠየቅኩት ምንድን ነው? ይሄ መጽሐፉ ምንድን ነው ምናምን የሚለው ወደ ቆይ አንዴ መጽሐፉ ምንድን ነው ወደሚለው እንመለሳለን።
አየህ፣ ኦርቶዶክስ ቤተክርስቲያን ቆየ ይኸው መጽሐፉ
ወደዛ ከመመለሴ በፊት ግን የጠየቅኩት ምንድን ነው?
ይኸው መጽሐፉ እኮ
የጠየቅኩት ምንድን ነው መጽሐፉ? ግለጡት እስቲ page ኡን፣ cover page ኡን ግለጡት።
ይኸው
ምንድን ነው? Okay፣ መጽሐፈ ዚቅ። እሺ፣ አሁን ወደ መጽሐፈ ዚቁ እንመለሳለን። ከመመለሳችን በፊት ግን የጠየቅኩት ምንድን ነው? እኔ
መለመን ማለት መታየት መሆኑን ከአማርኛ
ቆይ ቆይ ተው፣ ራሳቸው ይመልሱ። ተው ሲስ፣ የጠየቅኩት ምንድን ነው?
ቆይ እኔ መልስለታለሁ፣ እኔ መልስለታለሁ። ቆይ ያዝ ያዝ።
የጠየቅኩት ጥያቄ ምንድን ነው? ጥያቄውን ብቻ ያስታውሱ እስቲ መጀመሪያ።
ቆይ እሺ፣ ቆይ።
ማለት ጥያቄን እኮ ነው አስታውሱ እያልኩት ያለሁት።
አዎ ጥያቄው ነው እኮ።
ምንድን ነው ጥያቄ?
እንዴ?
ከየት ነው የሚያዩት የኔን ጥያቄ?
ከመጽሐፍ ቅዱስ።
ኧረ ጥያቄን መጀመሪያ ንገሩኝ ነው ያልኩት። ምን ብዬ ነው የጠየቅኩት? አቤት ሰረቀ ማነው ሰረቀ?
ይኸውልህ እሺ፣ ይኸው መጽሐፍ ቅዱስ ላይ
ጥያቄ ምንድን ነው መጀመሪያ?
ጥያቄ ይታይልናል የሚለው እዚህ ስለ እኛ ይታይላቸዋል ወይም ደግሞ ያለ ኃጢአት ይታይላቸዋል። መታየት ማለት በእግዚአብሔር ፊት ስለኛ አሁን ምን ይላል? ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት ምንም ይኸው
ጥያቄ ምንድን ነው ነው ያልኩት። ኧረ በቅዱስ ሚካኤል።
ይኸው ያልከውን ነው እኮ።
ጥያቄ ምንድን ነው?
ጥያቄ መቆጠሩን ይታይ
አዎ
ያውቁ አይደል ያልከው?
መታየት ማለት መለመን ማለት ነው ስላሉ መታየት ማለት መለመን ማለት ነው የሚል አንድ መዝገበ ቃላት ያሳዩ።
አኬ ቆየኝ። እንዲያውም ያልኩህ ምንድን ነው? መታየቱ ነው ምልጃ በመጽሐፍ ቅዱስ በኦርቶዶክስ ቤተክርስቲያን መጽሐፍት ግን ይለምናል ይለምናል፣ ይወድቃል፣ ይነሳል።
አይደለም እንደዛ አይደለም። ቆይ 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 አንዴ አንዴ እስኪ አንዴ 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 ይሄ ይለምናል አንዴ ይለምናል ይወድቃል ይወድቃል ይነሳል ምናምን እያሉ ይሮጣሉ።
መጀመሪያ ላይ ምን አልኩ? አኬ መጀመሪያ ምን አልኩ? ኧረ አንዴ አንዴ እያልክ ቆየህብኝ። ይኸውልህ መጀመሪያ እንዴ አኬ ቆየ እንጂ ቆየ አኬ ቆይ ቆየ ያልኩ በመጽሐፍ ቅዱስ በተገለጠ አይደለም በተገለጠው እውነት አልኩ እኮ መጀመሪያ ላይ ስናገር ምን አልኩ?
አሁን እኮ ወደ ኦርቶዶክስ እያሉ ይሮጣሉ። አሁን ተጠይቀው ሊመልሱ እኮ አልቻሉም። የሚጠይቁትን ከመመለስ ይልቅ የኦርቶዶክሱ እያሉ ነው የሚሮጡት። አንዴ ቆይ እባክዎትን አሁን መታየት ያውሩ እስኪ።
በተገለጠው መጽሐፍ ቅዱስ ውስጥ ምልጃው ስለ እኛ መታየቱ ነው።
ምልጃው ማለት ልመናው
ምልጃው ስለ እኛ መታየቱ ነው የሚያሳየው።
ጣልቃ ልግባ። አንዴ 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 ቆይ
ምልጃው ማለት ልመናው ማለት ነው። እስኪ አንዴ ሲስ ጥያቄ ከገባ ይህንን አሳዩት በልልኝ። አንዴ እስኪ አንተ ከገባ እሳቸው የገቡትን ያሳዩ።
አንዴ አንዴ በጣም ጊዜ ለመቆጠብ ያክል በስነ ስርዓት እየተደማመጣችሁ እንድታወሩ ከዛ በኋላ ወደሚቀጥለው leading question እናመራለን። አሁን ግን የወንድማችን አክሊል ጥያቄ ምንድን ነው? ከአማርኛ መዝገበ ቃላት ወይም ከአማርኛ መዝገበ ቃል መታየት የሚለው ቃል መለመን እንደሆነ ወይንም መለመን መታየት እንደሆነ ከሁለት አንዱ አንደኛው ለአንደኛው የሚያሳይ የአማርኛ መዝገበ ቃላት ፍቺ ያሳዩኝ ነው። የቋንቋ የቃላት ጥያቄ ነው የጠየቀው። መታየት ማለት መለመን ማለት እንደሆነ ወይ መለመን መታየት ማለት እንደሆነ ከአማርኛ መዝገበ ቃላት አሳዩኝ ነው የአኬ ጥያቄ። አሁን ግልጽ ነው መሪጌታ?
በደንብ ግልጽ ነው። በደንብ ግልጽ ነው።
እሺ አሁን ስለዚህ ከዛ ወደሚቀጥለው ጥያቄ እኮ እንሄዳለን እኮ ጥያቄ ወደ ጥያቄዎች ወደ አሁን አሁን ቀጥታ
ግልጽ ነው። ነገር ግን ቆየ ቆይ ሲስዬ ሲስዬ ቆይ እዚህ ጋር
አሁን
እርስዎ የሚያሳዩ ምንድን ነው?
ሳነብልህ አብራራው አይደል?
የአማርኛ መዝገበ ቃላት አማርኛ
ወደ ማስረጃው ይለፏል።
ዝም ብሎ ቃል በቃል አይደለም፣ የ dictionary ትርጉም አይደለም አልኩ።
መዝገበ ቃላት
እሱ ለምሳሌ እዚህ ጋር ያለውን ምን ብሎ አብራራው? ይለምናል ማለት እንደ ማለት ነው አለ። እንደ ማለት አይልም። ዝም ብዬ ነው ያለፍኩት።
ይለምናል እንደማለት ነው አላልኩም። ኧረ እባክዎትን የተጠየቅኩትን ይመልሱ።
እንዴ ይሄኛው ይለምናል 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 እንደማለት ነው አላልክም?
የተጠየቁት ምንድን ነው? አሁን ይታያል። አይ አንዴ ይታይ አይደለም አላልኩም አላልኩም።
እንደዚህ ጋር
ይለምናል እንደማለት ነው አይደለም። ኢየሱስ አሁን ላይ አይለም።
እና ይለምናል
አሁን ቆይ አንዴ ኢየሱስ አሁን ላይ ቅዳሴ ላይ በወጣን ቁጥር አባት ሆይ በአፋቸው ሳለ ስጋዬና ደሜ ስጋዬን የሚበሉትን ደሜን የሚጠጡትን እነርሱን ማራቸው ይቅር በላቸው እያለ በየጊዜው verbal በሆነ መልኩ እንደዚህ ሲለምን ይኖራል የሚለው የእርሶ የራስዎት የእርሶ መረዳት ነው እንጂ የእኛ መረዳት አይደለም። አሁን እኔ የጠየቅኩትን ትተው ሌላ ነገር ውስጥ አይግቡ፣ አይሩጡ፣ አይደበቁ።
ይኸው ቃል በቃል አንተ ነህ።
አንዴ እባክዎትን እባክዎትን ቆይ አንዴ የያዙት እሱንና የተጠየቁትን ይመልሱ።
እኔ ደግሞ ምን አልኩ አኬ?
የተጠየቁት ምንድን ነው? እዚህ ጋር መታየት መለመን ነው ብለውኛል። መለመን ነው። ስለዛ ኢየሱስ ይለምናል meaning ይታያል አሉ። እሺ መታየት መለመን ነው የሚለውን አሳዩኝ። አሁን መታየት መለመን ነው።
ይኸውልህ የ dictionary ሀሳብ አይደለም። የ dictionary የቃል በቃል ትርጉም ሳይሆን አኬ አዳምጠኝ።
እሺ መታየት
ትልቅ ሰው ነው እኮ ቆየኝ።
መታየት መለመን የሚሆኑ እሺ አሁን ቆይ አንዴ አውዳዊ ከሆነ አውዳዊ ከሆነ
ትልቅ ነው። ቆይ አውዳዊ ትምህርቱ ምዕራፉ ይኸውልህ ምዕራፉ እንዴ
አውዳዊ ከሆነ አሁን አልቻሉም፣ ማስረጃ የላቸውም። ስለዚህ አሁን ደግሞ ወደ አውዱ እንግባ። እሺ ከአውዱ አንጻር እስቲ መታየት የሚለውን አንሱና አውጡና መታየት ማለት እንዴት መለመን እንደሆነ አሳዩኝ። አውጡ መታየት የሚለውን ቃል፣ ከዛን መለመን እንዴት እንደሆነ እንየው አብረን።
ስለ እኛ መታየቱ አየህ፣ ስለ ምልጃው ስለ እኛ መታየቱ ነው ብዬ መጽሐፍ ቅዱስን እኮ አወጣሁልህ።
አውጡ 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 መታየት መለመን አውጡት።
ይኸው ይኸው
መጽሐፍ ቅዱስን አውጡትና መታየት መለመን እንደሆነ አሳዩኝ።
ይኸው መጽሐፍ ቅዱስ ይኸው መጽሐፍ ቅዱሱ ምን ይላል?
እሺ ይቀጥሉ።
እሺ መጽሐፍ ቅዱስ ይሄ መታየትም አያስፈልግም። እንደዚህ እያደረኩ እጅ ላይ ስላለ እንግዲህ አለ ደም ሳይፈስ ስርየት የለም ካለ በኋላ እንግዲህ አለ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። በእጅ ወደ ተሰራች ማለት ምድራዊቷ ቅድስት ምድራዊቷ መቅደስ ማለት ነው። አልገባም። ነገር ግን በእግዚአብሔር ፊት አየህ፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ምንድን ነው መታየቱ? ስለ እኛ ይታያል ማለት ስለ እኛ ይታያል ማለት አየህ፣ ምንድን ነው መታየቱ? መታየት ብቻ ምን እያለ ነው?
ይለምናል
ወደ እርሷ ወደ ቆየኝ ቆይ ወደ እርሷ አልገባምና ቄስ
እኮ አሁን አምጣ ማስረጃውን። ይታያል ማለት ይለምናል ነው ብለዋል።
እያነበብኩ ነው። በጣም ጥሩ ቆየኝ። ወደ እርሷ ወደ ሰማይ ገባ። ምን ለማለት? ስለ እኛ አሁን ይታይ ዘንድ ወደ ሰማይ ወደ እርሷ ገባ። ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አየህ፣ ሊቀ ካህናቱ ለስርየት ነው ወደ ቅድስት የሚገባው። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ልሽር አንድ ጊዜ ተገልጧል።
ምንድን ነው ዝም ብሎ እያነበቡ ነው? በሰላም ነው? የት አለ ታዲያ መታየት መለመን ነው የሚለውን አውዱን አሳዩን እንጂ።
ይኸው ከዚህ በላይ ምን ሊያደርግ
የት አለ? እስቲ መታየት መለመን ነው የሚለውን እስቲ ያሳዩን። ቃል በቃል አይደለም፣ ከአውዱ አንጻር እስቲ እንዴት መለመን እንደሚሆን።
መታየት መለመን ይኸውልህ መታየት መለመን የ dictionary ጉዳይ አይደለም። ሊቀ ካህኑ በደንብ አዳምጠኝ እባክህ እባክህ፣ ስለፈጠረ ስለ እግዚአብሔር ቆየኝ።
አላልኩም። Dictionary ውን dictionary ውን እርሱት። Dictionary ውን እርሱትና ከአውዱ አንጻር አሳዩን።
No, አዎ ከአውድ አንጻር ልነግርህ ነው። በብሉይ ኪዳን ዘመን የነበረ ሊቀ ካህኑ ደምን ይዞ ስለ ሕዝቡ ኃጢአት ስለ ሕዝቡ ስርየት ወደ መቅደስ ይገባል። ወደ ቅድስተ ቅዱሳን ይገባና ደሙን ይዞ ነው የሚገባው።
እና ምን
ለምን? ለስርየት። እዚያ ለጸሎት አይደለም፣ ለስግደትም አይደለም። ልክ እንደዚሁ ክርስቶስ ደግሞ አለ አየህ፣ ክርስቶስ ደግሞ ስለ ሕዝቡ ኃጢአት ያ የብሉይ ኪዳን ሊቀ ካህን ስለ ሕዝቡ ኃጢአት ለሕዝብ ኃጢአት ስርየት ወደ ቅድስት እንደሚገባ ክርስቶስስ ስለኛ የኃጢአት ስርየት ለእኔም ለእያንዳንዱ በሊቀ ካህናትነቱ ለሚያምን ሁሉ ይኸው አየህ ወደፊት በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ።
እኮስ ምን
ይህ ድራማ አይደለም፣ ዝም ብሎ አይደለም።
ይታይ ዘንድ ይታይ ዘንድ የሚለው ይታይ ዘንድ የሚለው እዚህ ክፍል ላይ ራሱን ማቅረቡን ነው ወይስ መለመኑ ነው የሚያሳየው?
ራሱን ስለኛ ሕያው አድርጎ መቅረቡን፣ ሕያው አድርጎ መስዋዕት አድርጎ ቆየኝ መስዋዕት አድርጎ መቅረቡን።
እርሶ ግን ያሉት ይታያል። እርሶ ግን ያሉት ትክክል ነው።
ከዚያ አብ ደግሞ ቆየኝ አብ ደግሞ ኢየሱስን በማየት የኢየሱስን ትስብእት የኢየሱስ በገዛ ደሙ በገባበት ቅድስት ገብቶ ስለኛ ምን ይላል?
ይሄ ትክክል ነው። እርሶ ግን ያሉት መታየት መለመን ነው። አንዴ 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 ቆይ እየጮሁ ስለሚያወሩ እኔ የምነግሮትን አይሰሙም መሰለኝ።
ምሕረትን ያደርጋል። ይኸው
አንድ
አንዴ
ምሕረትን ያደርጋል።
መሪጌታ እየተሰማማችሁ
እየተሰማማን አንዴ እሺ። ስለዛ አሁን ስለ እኛ ይታይ ዘንድ ወደ እርሷ ገባ ሲል ስለ እኛ ይታይ ዘንድ የሚለው መታየቱ ራሱን ማቅረቡን ነው የሚያሳየው ወይስ መለመኑን ስልዎት ራሱን ማቅረቡን ነው የሚያሳየው አሉኝ። ቅድም ደግሞ ምን ብለው የነበረ ይህን ሁሉ ነገር የምንከራከረው መታየት መለመን ነው አሉ። ይህ ውሸት፣ መጽሐፍ ቅዱሳዊ ማስረጃ የሌለው ከእውቀት የራቀ መረዳት ነው እያልኩት ነው። ቆይ አንዴ አንዴ መታየት
ውሸት ሳትል
አንዴ mute አድርጉት መሪጌታ።
ማለት መለመን ሳይሆን አንዴ እኔ ከመጽሐፍ ቅዱስ ላሳየት እኮ ነው። መታየት ራሱ ማቅረብ ነው። ራሱን መታየት የሚለው ራሱን ማቅረብ ነው። ይህንን በምን ማወቅ እንችላለን ከተባለ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና በእግዚአብሔር ፊት አሁን ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ሊያደርግ ይታይ ዘንድ ነው ያለው። ይታይ ዘንድ ገባ ይልና ቀጣይ ቁጥር 25 ላይ ምን ይላል? አንብቡት። ቀጣይ immediate ቀጣይ ጥቅሱ ቁጥር 25 ምን ይላል?
እሺ፣ ቁጥር 25 ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ያስተጋባል። Mute አድርግ። እሺ።
ይቀጥሉ።
ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ሊቀ ካህናቱ ቆየኝ፣ ሊቀ ካህናቱ በየዓመቱ የሚገባው ስለማን ነው?
አንዴ ቆይ ቆይ፣ ኧረ አንብቡ አንብቡልኝ ብዬ ነው እኔ ቆይ አንዴ አንብቡ ብዬ ነው እንዲያነቡን ያስገባሁት መጽሐፉ እጆት ላይ ስላለ። አሁን ከላይ ቁጥር 24 ላይ ምንድን ነው ስለኛ አሁን ግን በእግዚአብሔር ፊት ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ያደርግ ዘንድ ስለኛ ይታይ ዘንድ ይልና ቀጣይ immediate ቀጣይ verse ምንድን ነው የሚለው አልኳችሁ አሉን። እንግዲህ ራሳቸውም ሲያነቡ ቁጥር 25 ላይ ሊቀ ካህናት ሁሉ የሌላውን ደም ይዞ በየጊዜው እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም አለ። ከላይ የገባው ይታይ ዘንድ ነው ይለናል። እዛው ጋር ቀጠል አድርጎ ሲያብራራው ሊታይ ነው የገባው የሚለውን ራሱን ብዙ ጊዜ ሊያቀርብ ግን አልገባም አለ። መታየት ራስን ማቅረብ ቆይ አንዴ፣ መታየት ራስን ማቅረብ ነው።
ምልጃው
እንግዲህ አሁን ቆይ አንዴ ምልጃ ያሉት እርሱ ኖት፣ ችግር የለም። አሁን እሱ ላይ አይደለም። አሁን እንትኔ ምልጃ ሲሉ ልመና ነው አይደለ? ለእርሱ ምልጃ ለእርሱ ልመና ነው አይደል?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም? እባክዎትን ይመልሱት።
አይሰማም? አይሰማም እንዴ?
የኔማ ይሰማል። ማን ነው የእርሶማ ይሰማል። የኔ ግን እየተሰማዎት አልመሰለኝም።
በደንብ ነው የሚሰማ ያንተ።
ምልጃ የሚሉት ልመና ነው አይደለም?
ልመናው ምልጃው ነው። ምልጃው ልመና ነው።
በቃ
የ dictionary መዝገበ ቃላትን ማየት ትችላለህ። ምልጃ ቆይ ማለደ
ስለዛ ለእርሶ ምልጃ ቆይ አንዴ ችግር የለም። ለእርሶ የክርስቶስ ምልጃ ችግር የለም።
Dictionary ው ልክ ነው አይደለም? ላቅርብልህ። ቆየ ቆየ ምልጃ ማለት ልመና ማስታረቅ መሆኑን ታውቃለህ?
ምልጃ መሰረታዊ ትርጉሙ ልመና እንደሆነ አውቃለሁ። አንዴ ምልጃ እኔ ምልጃ መሰረታዊ ትርጉሙ ልመና እንደሆነ ነው የማውቀው ሲጀምር እኔ የምልጃ መሰረታዊ ትርጉሙ።
አታውቅም? ትቀበላለህ? አትቀበልም?
ስለዚህ አሁን እርሶ የክርስቶስን ምልጃ የሚያዩት በልመና ነው። የክርስቶስ ምልጃ ልመና ነው እያሉን ነው። በጣም አሪፍ። ስለዚህ አሁን ይሄ ርዕስ እንደ አዲስ መነሳት ሊጀምር ነው ማለት ነው። ምክንያቱም እናንተ ክርስቶስ ይማልዳል ክርስቶስ ይማልዳል ስትሉ ይለምናል እያላችሁ ስለሆነ ይህንን የተዋችሁ እንደዚህ አይነት ትምህርት የተዋችሁ መስሎን ነበር፣ አልተዋችሁም ለካ ሲጣራ።
ማስታረቅ አየህ፣ Dictionary ላውጣልህ።
ስለዚህ አሁን ምንድን ነው እያለ ኢየሱስ ይማልዳል ስትሉ ይለምናል እያላችሁ ነው ለካ።
ምኑን?
እኛ እስከማውቀው ድረስ አይ ይለምናል የሚለው ነገር ቀርቷል ብዬ አስቤ ነበር። ግን ይህ የፕሮቴስታንት ትምህርት I think አልቀረም፣ ይለምናል የሚለው ማለት ነው። ስለዚህ አሁንም ኢየሱስ ይለምናል ለእርሱ ይማልዳል ሲሉ ይለምናል ማለት ነው ይስላሉ ማለት ነው። Okay፣ እንዲህ ከሆነ አሁን እርሱ እንዳሉት አይደለም የሚለው መጽሐፍ ቅዱስ የሚለው ምንድን ነው ካልን ዕብራውያን ምዕራፍ 9 ቁጥር 24 ላይ ራሱ ምንድን ነው አሁን ግን ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ስለኛ ይታይ ዘንድ ነው ገባ የሚለው። ቁጥር 25 ላይ ሲያብራራው ደግሞ ምን ይላል? ራሱን ብዙ ጊዜ ሊያቀርብ ግን አልገባም ይላል። ስለዚህ የገባው ራሱን ሊያቀርብ ነው። ከላይ ሊታይ ይላል፣ ከታች ደግሞ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ስለዛ መታየት ራስን ማቅረብ ነው። ራስን ማቅረብ ደግሞ ራስን መስዋዕት አድርጎ መስጠት ነው። So ማየት ነው ልመና ከተባለም የሰው ፊት ማየት ልክ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል አይደለ? So አሁን የእግዚአብሔርን ፊት ማየት፣ ቆይ አንዴ፣ የእግዚአብሔርን ፊት ማየት እርሱ መማፀን መለመን ይሆናል። የእግዚአብሔርን ፊት ማየት፣ okay፣ የእግዚአብሔርን ፊት ብቻ አይደለም። Normal በአነጋገራችንም በዙሪያችን በባህላችንም ስናወራም የሰው ፊት አታሳየኝ ሲባል እንደው ከሰው እጅ አታለኝ ወይም ሰውን እንድለምን አታድርገኝ እንደማለት ነው። የሰው ፊት ማየት መለመን ሊሆን ይችላል። መታየት ሲሆን ግን እኛን ወክሎ የሚቀርብ፣ ራሱን የሚያቀርብ እንደማለት ነው እንጂ አሁን እርሶ እንዳሉት መለመን ማለት አይደለም። ኢየሱስ እዛ ጋር እየተናገረ ያለው ራሱን እንዳቀረበ እንጂ እንደለመነ አይደለም። ያቺ ክፍል at least እያወራች ያለችው። ሲቀጥል ጌታችን ኢየሱስም አብን የምለምን አይደለሁም ብሎ ነግሮናል። Okay፣ አብን እኔ እንድለምን የምላችሁ አይደለሁም ብሎን በግልጽ ነግሮናል። ስለዛ ክርስቶስ ኢየሱስ አይለምንም። በፕሮቴስታንት ውስጥ ያለው የኢየሱስ የምልጃ ትምህርት ይሄ ነው። እንግዲህ ምንድን ነው? ይለምናል የሚል ግን አይደለም። መጽሐፉ የሚለው እንደዛ ነው። ራሱን ብዙ ብዙ ጊዜ ሊያቀርብ አልገባም ማለት፣ ብዙ ጊዜ ሊለምን አልገባም ማለት ነው።
አየኸው፣ የሚያነጻጽረው ከሞቱ ጋር ነው። ብዙ ጊዜ ደም ይዞ ለመግባት ወይም ደግሞ መስዋዕት ለመሆን ወይም ሌላ ነገር ለማቅረብ አልገባም። ወደ ቅድስት አልገባም። ወደ ሰማያዊት መቅደስ ግን ስለ እኛ አሁን ይታይ ዘንድ ለዘለዓለም ማለት ለምን የቅድስተ ቅዱሳኑ የዚያችው ቅድስት አገልጋይ ነው ስለሚለው፣ ምንድን ነው አገልግሎቱ ሲባል አሁንም የደሙ ስርየት፣ በደሙ አማካይነት ዓለም ሁሉ የሚታረቅበት፣ የዳኑም በዚያው መስዋዕት፣ ያልዳኑ ሰዎች የዳኑ ቅዱሳን ደግሞ ቆየኛ ብዙ 40 ደቂቃ ያወራህ በእናትህ እንደ በጌታ።
ኧረ ማንም አላወራም። የሚቀጥሉ የራስዎት እያስተጋባ
እሰይ፣ እሺ፣ የኔ ወንድም እሺ። ስለዚህ ምን ይላል ዕብራውያን ምዕራፍ 8 ላይ? ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እዚያ ክፍል ላይም ቁጥር 25ን ያነጻጸረው ከማን ጋር ነው? በብሉይ ኪዳን ከነበረው የክህነት አገልግሎት፣ ከሊቀ ካህናቱ የክህነት አገልግሎት ነው ራሱን ያነጻጸረው። ወደኋላ ስንመጣ እሰጣለሁ። ወደኋላ ስንመጣ ወደ ምዕራፍ 8 ላይ ምን አለ? በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ካለ በኋላ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም መስዋዕትን ሊያቀርብ ይሾማልና።
አሁን እኮ እርስዎ ስብከት ብቻ ነው የያዙት፣ ምንም የተጠየቁትን እየመለሱ አይደለም። ስለዚህ አሁን በአጭሩ እያሉ ያሉት
ሊቀ ካህናት ምንድን ነው የሚሰራው?
ኢየሱስ አሁንም
አገልጋይ ነው አይደለም? መጽሐፉ አየው፣ አገልጋይ ነው።
አንዴ ቆይ፣
አናግረህ አንድ ጊዜ፣ አንድ ደቂቃ።
አንዴ ችግር የለም። እሱን እኮ አሉኝ በተደጋጋሚ። የዕብራውያን ምዕራፍ 8 ላይ በአዲሲቱ ድንኳን አገልጋይ እንደሆነ ተነግሯል። ምን ማለት ነው እሱ? ኢየሱስ አንድ ጊዜ ስራው፣ ቆይ አንዴ እኮ
ለቅዱሳን፣ ለዓለም አይደለም።
ኧረ እባክዎትን አንዴ እኮ በሐዲሲቱ ድንኳን፣ ኧረ የሚለውን በሐዲሲቱ ድንኳን ነው የሚለው።
ዘይቀውም ሎሙ ለቅዱሳን አለ በዚያች።
አቦ እርሶ ደግሞ አንዴ እኩል አያውሯ፣ እየተሰማማን እኮ አዲሲቱ ድንኳን ይላል። አዲሲቱ ድንኳን ቤተክርስቲያን እኮ ነች። Okay, so በቤተክርስቲያን ውስጥ still ጌታችን ኢየሱስ አገልጋይ ነው። ብቻውን አይደለም። እዛ ዝም ብሎ አየሩን እያገለገለ እኮ አይደለም። እኛው ጋር አሁንም ቅርባችን ነው ክርስቶስ። በምን መልኩ ያለን እንደሆነ አንደኛ ለዘላለም የሚሆን መስዋዕትን አንድ ጊዜ አቅርቧል። አሁን የካህን ትልቁ ስራው መስዋዕትን ማቅረብና ሰዎችን ወደ እግዚአብሔር ማቅረብ ነው። ግን እሱ ይህንን ነገር መልሶ መላልሶ እያደረገው አይኖርም። ግን አንድ ጊዜ አቀረበ። አንድ ጊዜ አቅርቦ ለዘላለም ደግሞ እንዲኖር አንድ ጊዜ የቀረበው ነገር ክርስቶስ በዛው በስጋው በአብ ቀኝ አለ። በአብ ቀኝ በመቀመጡ ምክንያት ሕያው ሆኖ በመኖሩ ምክንያት የተሰራው ስራም ሕያው ሆኖ ለዘላለም እንዲኖር እሱ ዋስትናችን ሆነ። አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ ብሎ እፍ ባለባቸው በእነርሱ በኩል አሁንም አገልግሎቱ ይቀጥላል። ስለ ክርስቶስ መልእክተኞች ነን ብለው እኮ እነ ጳውሎስ ሲናገሩ የነበሩት ለምንድን ነው? በክርስቶስ የተጀመረው ስራ አሁንም ስለሚቀጥል ነው። በእነርሱ ውስጥ ግን ክርስቶስ አሁንም ስራውን ይሰራል። ምን እንዳለው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። See፣ በአገልጋዮቹ በኩል ስራው ይቀጥላል፣ የክርስቶስ ስራ። ከዛ አንጻር እንዲህ ተባለ። በቤተ ክርስቲያናችን ውስጥ አሁንም የሐዲስ ኪዳን ብቸኛው ሊቀ ካህናት ጌታ ኢየሱስ ነው የምንለው ከዚህ አንጻር ነው። አሁን እርሱ ተጠይቀው መልስ ያጡለትና መልስ በማጣቶትም ምክንያት ሌላ ሌላ ቦታ እየረገጡ ያሉት ምን ላይ ነው ከተባለ የኢየሱስ ምልጃ ልመና ነው በማለት ነው። ኢየሱስ ይማልዳል ሲባል ይለምናል እንደማለት ነው ብለዋል።
ይሄ የፕሮቴስታንት ትምህርት እንጂ የሐዋርያቱ ትምህርት አይደለም። የቤተ ክርስቲያን ትምህርት አይደለም። ሐዋርያቱ እንደ ጌታ ኢየሱስ ራሱ በማይታበል ቃሉ ቃል በቃል ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለ እናንተ አሁን አብን እንድለምን የምላችሁ አይደለሁም አለ። እርሱ ደግሞ ይመጡና ይለምናል ይላሉ። እርሱን ነው የሚሰሙት ሰዎች ወይስ ኢየሱስን? Of course ኢየሱስን። ኢየሱስ አልለምንም ነው ያለው። እኔ እንደውም መጀመሪያ የመሰለኝ ክርስቶስ ልክ አንዳንድ የፕሮቴስታንት የተሻለ አድርጎ ያስቀምጠዋል። ምን ብሎ ነው የሚያስቀምጠው ጆን ካልቪን? አንድ ጊዜ ክርስቶስ ኢየሱስ ስለ ሁላ ምንድን ነው ስለኛ የሚማልደው ይላል። ግን ስለኛ የሚማልደው የሚለውን ቀጥታ literal አይወስደውም። Literal አይወስደው እንደው አሁንም በአብ ፊት እየወደቀ የተነሳ ይለምናል ምናምን የሚባል ነገር እንደዛ አይደለም። አሁን ላይ እንደዛ አይነት የልመና አይነት ነገር ኖሮ ሳይሆን ግን ድህነትን እናገኝበት ዘንድ የሚያስፈልገን ሁሉ ነገር አድርጓልና በየትኛውም አይነት ምልጃ ልናገኝ የምንችላቸውን የትኞቹንም ነገሮችን ሁሉ ክርስቶስ በሞቱ ስላደረገ ለዛ ስለኛም የሚማልደው ብሎ መናገሩንስ መልካም አለ እንጂ አሁንም እንደዛ የሚለምን ምናምን ሆኖ የሚቀጥል ሆኖ አይደለም ነው። ስለዚህ ይሄ ነገር የተፈጸመው ክርስቶስ በሞቱ እንደሆነ ያስቀምጣል። ይሄ ነው ማለት ከሆነም ሊሆን የሚችለው ይሄ ነው። ክርስቶስ በመስቀል ላይ አንድ ጊዜ ተሰቅሏል። ለዘላለም ሕያው ሆኖ የሚሰራ ስራን ሰርቷል። አለቀ። እርስዎ ግን የሚሉት ይለምናል ይለምናል የሚለው ፍጹም ፍጹም ምንም ከመጽሐፍ ቅዱስ ማስረጃ ያጡለት፣ መታየት የሚለውንም መታየት የሚለው ራስን ማቅረቡን የሚያሳይ እንጂ መለመኑን የሚያሳይ እንዳልሆነ እንግዲህ አይተናል። ከዚህ ውጭ ግን
በጣም ጥሩ። ይኸውልህ አኬ አኬ ቆየኝ።
ብዙ
አሁን ብዙ ስታወራ እንዲያው ዝም አልኩ፣ ታገስኩ።
ይቀጥሉ ካለ የታሰበ
በጣም ዝም ብያለሁ።
ኧረ በጣም እየሰማሁት ነው እኔ ራሴ።
እውነት ነው። ቆየኝ፣ እየሰማሁ ነው እኮ እየሰማኝ ነው። በጣም ጥሩ። አሁን ለምሳሌ አየኸው ዘለዓለማዊ መሆኑን እርቁን ዘለዓለማዊ ምልጃው የአንድ ቀን ስራ ብቻ ሳይሆን ለዘለዓለም ዛሬም የዳን ነው። ዛሬም ዓለም ሁሉ የሚፈወሰው የዚያን ጊዜ መስቀል ላይ በከፈለው ዋጋ በዚያ የምልጃው ስራ ዘለዓለማዊ ምልጃ ነው ያደረገው። ለዚህም ደግሞ አባቶች ያሉትን ጠቅሼልሃለሁ። ምን የሚል ዮሐንስ አፈወርቅ ላይ እንደዚህ ወጊዜ ፈቀደ ይተነብል ሎሙ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ሕይወት ዘለዓለም። ምን ማለት ነው? በአማርኛው በወደደ ጊዜ ይለምንላቸዋል። መቼ? በወደደ ጊዜ ይለምንላቸዋል። በዚህ ጊዜ ወይም በዕለተ ዓርብ ብቻ አይደለም፣ ከዚያ በኋላ ባለው ጊዜ ለዘለዓለም ነው እንጂ። አየህ ምዕራፍ 13 ቁጥር አናግረኝ።
ይህ የዕብራውያን ቆይ አንዴ፣ የዕብራውያን ትርጓሜ ላይ ነው አይደል?
መሪጌታ ይለምናል የሚለውን ሀሳብ
ኧረ በሕግ አምላክ
አንዴ ምን አልከኝ?
አይ መሪጌታ ይለምናል የሚለውን ሀሳብ ያምናሉ ወይ?
ከጠቀሱት እንትን ማለት አለብን። ይቅርታ
እኔም confuse ስለሆንኩ ነው ጣልቃ የገባሁት።
ቆየኝ።
ብዙ ቦታ ነው የሚረግጡት።
ቆይ
አንዳንዴ የማያምኑ ይመስላሉ።
አይደለ? አንዳንዱን እየመታን እንሂድ። ማስረጃ ሲመጣ እየተከተልን ብንሄድ ነው የተሻለው።
አዎ ቆይ የዕብራውያን ሰባቱን አሁን ያስቀመጡት ወይስ የትኛውን ነው?
በዮሐንስ አፈወርቅ ላይ ምዕራፍ መጽሐፉ የለኝም፣ ጥቅሶቹን የያዝኩትን ነው። ምዕራፍ 13 ቁጥር 156 አንብበው አንብበው።
አይ በቃ ከሌሎ ተውት። በቃ ሊቀ ካህናት ይማልዳልና እንደዛ ብሎ ምናምን ብሎ የሚያስቀምጠው ነው ወይ የእንግሊዝኛውን አውጥቼ ያነብልዎታል። አሁን መጽሐፉ ከሌሎት እርሱን ይተውትና አሁን የእርሱን እምነት መጀመሪያ ይንገሩን። ይለምናል ብለው ያምናሉ አያምኑም? ይኸው እየተጠየቁ ነው በሲሳይም።
እሱ ነው እያልኩ ያለው። ምልጃው በራሱ ምልጃው አየህ፣ መስቀል ላይ የከፈለው ዋጋ ዘለዓለማዊ የሆነ የቤዛነት አገልግሎትን የሚሰጥ ነው። አንድ ቀን ተፈጽሞ ያበቃ አይደለም። ይሄ ነው ምልጃው።
እሱንማ ማን ተከራከረ? እሱን ማን ተከራከረ?
ይሄ ነው ምልጃው።
ሰረቀ
አሁን ላይ ይለምናል ብለው ያምናሉ አያምኑም?
በቃ በአጭሩ
አሁን ላይ አሁን right now። አሁን በዚህ ሰዓት ላይ ጌታችን ኢየሱስ ክርስቶስ ይለምናል ወይስ አይለምንም? የትኛውን ነው የሚያምኑት? ወይ ይለምናል ወይ አይለምንም? ከሁለት አንዱ።
ይኸውልህ ምልጃውን ምን ብዬ ተርጉሜዋለሁ? ምልጃው ሁሉን አቀፍ የሆነ ትርጓሜ እንደያዘ በዚህ በ dictionary መዝገበ ቃላትም ላይ አለ። ነገር ግን ምን ብዬ ተናግሬያለሁ?
ችግር የለም። ስለዛ ይለምናል አይለምንም? አሁን
የዕብራውያንን ጠቅሼ ቆየኝ።
ስለዛ አሁን ይለምናል አይለምንም?
የዕብራውያንን ጠቅሼ መውደቅ መነሳት ቆየ አኬ ቆየ መውደቅ መነሳት በፊቱ መውደቅ፣ መነሳት፣ መጸለይ፣ እባክህ እንዲህ አድርግ፣ እገሌ ደግሞ እንደዚህ ሆነዋል፣ እንትና እንደዚህ ሆናለች በሚል መንፈስ አይደለም።
አሁን በዚህ ሰዓት
አየህ፣ ነገር ግን ስለ እኛ ዋጋ
ስለዛ ቆይ አንዴ አሁን ስለዛ ቆይ አንዴ፣ ስለዛ ይለምናል አይለምንም?
የሊቀ ካህናትነት አገልግሎቱን የሰጠውን እሱን በገዛ ደግሞ ወደ ቅድስተ ቅዱሳን ገባና በዚያ ደግሞ እኛ ዛሬም ቢሆን
ሲስ ወይ ይመልሱልን ወይ አዝጉን።
በቃ አይ መሪጌታ በቃ ከሌላ ሰው ጋር እናውራ። በቃ እኔ እስካሁን ታገስኩት ወይ
ፈቃደኛ ከሆኑ ያው ጥያቄ እየመለሱ ይሄዱ።
በቃ መሪጌታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መሪጌታ እግዚአብሔር ይስጥልን።
ፈቃደኛ ከሆኑ ጥያቄ እየመለሱ መሄድ ነው። አሁን ይሄ በጣም
ጥያቄ ካልተመለሰ ወይ ይለምናል
እንዴ ዝም ብሎ ስብከት ብቻ ሆነ እኮ፣ ሲጠየቁ አይመልሱም።
ወይ ይለምናል።
ኧረ ስብከት ኧረ
ይቅርታ መሀል ልግባና አንዴ ይቅርታ።
በነገራችን ላይ በነገራችን ላይ
ቆይ ቆይ፣ መጀመሪያ ማነው ስማቸው? ማነው ስማቸው?
መሪ ጌታ ሰረቀ።
ቆይ እስቲ የሆነች misunderstanding አለች guys።
ሰረቀ ነው አኬ ሰረቀ ነው መሪጌታ
ይቅርታ።
እኮስ ታዲያ እኔ ምን አልኩኝ?
ሰረቀ ነው።
አይ ተው ተው፣ ችግር የለውም። መሪጌታ ሰረቀም አይደለም ግን እናወራለን። እሱ ችግር የለውም።
እሺ።
ሲስ አንድ ጥያቄ መጠየቅ እችላለሁ?
ሀሳቡን ብቻ ሀሳቡን ፈቃደኛ ናቸው።
መሪጌታ
ሀሳቡን በትክክል እንትን ለማለት ጥያቄ ባጭር ባጭር ለመመለስ።
መሪጌታ እስቲ ቆይ አንዴ ቆይ እሺ አንዴ መምህር ከይቅርታ ጋሼ ቃሌ ለመሪጌታ ነው የምጠይቃቸው።
Yeah፣ አዎ፣ እስቲ አንድ ጥያቄ ልጠይቃቸው። በጣም እንትን የሚያደርግ ነው environment እና ትንሽ እስቲ
እስቲ ቆይ አንዴ እሺ እሺ መሪጌታ ፈቃደኛ ናት? ፈቃደኛ ኖት?
አለሁኝ።
እሺ በዚህ በኩል ያለ ወንድማችን ቃሌ ሊጠይቆት ነው።
እሺ መሪጌታ ሰላም ኖት ወይ?
እሺ ቀጥል ቃሌ።
እሺ እንዴት ኖት መሪጌታ? ሰላም ኖት?
እግዚአብሔር ይመስገን።
ለውሎት አሁን እያወራችሁ በደንብ እየሰማችሁ ነበርና ጥያቄው እንትን የሆነች precise የሆነች ነገር እንዲመለስ የፈለጉ ሰዎች ስላሉ ማለት ነው። ኢየሱስ ክርስቶስ አሁን at this time ይማልድልናል ብለን እናምናለን አይደለ? እኔም ስለማመን ማለት ነው።
እሺ አዎ እንዴ።
አዎ። ስለዚህ አሁን የሚማልድልን at this time በዚህ ሰዓት የሚማልድልን እየወደቀ እየተነሳ አብን እየለመነ ነው ወይ? አዎ ወይ አይደለም የምትለዋ ምላሽ ለዚች ምንድን ነው?
በጭራሽ መውደቅ መነሳት የሚባል ነገር በኢየሱስ በዚህ በፍጹም አይታሰብም። እንደዛ ነገር አይደለም። ለዚህ ምናልባት
ሳይወድቅ ሳይነሳ ይለምናል።
ቆይ ቆይ፣ መሀል አትግባ እንዴ።
አቤት።
ሳይወድቅ ሳይነሳ ይለምናል አይለምንም?
አክሊል መሀል አትግባ። ቆይ አንዴ አክሊል መሀል አትግባ። የኔ ጥያቄ ነው።
ምን የእናንተን ጥያቄና መልስ ለምን በቤታችሁ አታደርጉትም? በውስጥ ለምን አትወያዩም?
ጥያቄ እንዴ አስፈቅጄ ነው የገባሁት። አንዴ ዝም አስብልኝ።
እኛ እኮ አሁን እኔና እሳቸው ነው እያወራን ያለ ነው። አንተ
አንድ ነው እኮ እምነታችሁ እኮ አንድ ነው።
ሲስ ወደ አንተ ነው appeal ማደርገው። ሲስ
የቤታችሁን ነገር በውስጥ አውሩት ወይ ደግሞ ማለት እኛም እንድንረዳው ከሆነ እየተጠየቀ
እኔ
ጥያቄ ልጠይቅ ብዬ ገብቻለሁ። ለምንድነው መሀል
እኩስ አዎ እኩስ እኛም እንድንረዳው
አንዴ guest ላይ ያላችሁትን በሙሉ በእንትን ነው በ respect ነው ያስቀመጥኳችሁ እንጂ አሁን already ስከፍት አክሊልና መሪጌታን ብቻ ለማዋየት ብቻ ብዬ ነበር እንትን ያልኩት። ግን ምናልባት ከመሪጌታ clarity ከፈለጋችሁ እንጂ የፕሮግራሙ session አሁን ተይዞ የነበረው መሪጌታና አክሊል ብቻ ናቸው እንዲያወሩ እንትን ያልኩት።
እኩስ አሁን ችግር የለም ቢጠየቅ እኮ እኮ አዎ፣ አሁን
አሁን እኔ ጥያቄ እየጠየቅኩ ነው፣ ለ clarification እየጠየቅኩኝ ስለሆነ የእኔ ጥያቄ ላይ ለምን ይገባል?
መጠየቅህን መጠየቁን ችግር የለውም ይጠይቅ። ግን ለምሳሌ እኛም እንድንረዳው ነገሩን ሀሳባቸውን እንድንይዘው ምንድነው እየወደቁ እየተነሱ ምናምን የሚለውን ኧረ እባክህን ወዳጄ፣ አይ አልፈቅድልህም።
እኮ እኔ ስጨርስ ትጠይቃለህ አክሊል።
እንደውም የኔና የእሳቸው session ስለሆነ አልፈቅድልህም፣ አልፈቅድልህም።
እኔ ስጨርስ ትጠይቃለህ።
አይ በቃ ተውኩት። እንደውም የኔና የእሳቸው session ነው።
ሲሳይ አስገብተኸኛል። እኔ ስጨርስ መጠየቅ
እሱ በእኛ ፍቃድ ላይ ነው የሚመሰረተው።
ካልፈቀደ ቃል አይቻልም። በቃ እኔ አሁን ለመሰለህ እሳቸው ሁለቱም ብቻ ለ even ሌሎቹ ሊመሰክሩ ይችላሉ።
የእኛ session እኮ ነው።
ሁሉንም አውርጄ እናንተ ስትልኩ Respect ስላለኝ ነው ያቆዩአችሁ guest ላይ ምናልባት
ሁሉንም አስወርዶ እኮ ነው እናንተን ያስገባው።
ያ ግን ጥያቄ እየጠየቅኳቸው እየመለሱልኝ ሲስ ጥያቄ እየጠየቅኳቸው እየመለሱልኝ ነው መሀል የገባው።
በቃ አልፈቀድኩልህማ። አልፈቀድኩልህም እኮ ሳው እኔ እኮ የፈቀድኩልህ እኮ ለሁላችንም ግልጽ እንዲሆን እኮ ነው
ስለዚህ አሁን ይሄ ስርዓት መያዝ ያለበት ነገር ነው። ስለዚህ እኔ በጠየቅኩት ጥያቄ ላይ ገብቶ ሀሳብ እንትን ማድረግ አይችልም እኮ የፈለገ ቢሆን ማለት ነው።
በቃ ተው በቃ ስለዛ ተው። ሌላ ጊዜ ሌላ ጊዜ ለብቻቸው አውሩ እናንተ በቃ።
በሁለቱ መካከል የሆነ ነገር ቢሆን ማለት ነው። ስለዚህ ሰው አሁን እሳቸውን እየጠየቅኳቸው ያለሁትን ጥያቄ clear እያደረጉ ባሉበት ሁኔታ መሀል ለምንድን ነው የሚገባብኝ?
አንድ
ይሄ እኮ አግባብ አይደለም፣ ስህተት ነው።
አንዴ አንዴ ቃልዬ ከይቅርታ ጋር አንዴ ታላቁንም ቃሌንም ሁላችሁም ላስወርዳችሁ ነው። መጀመሪያም ሁለቱ ብቻ መሪጌታም ነግሬያቸው ነው ያስገቧቸው። ከአክሊል ጋር ብቻ ነው የሚያወሩት ብዬ በጣም ማንም ሰው ከታች ያለም ሰው ይመሰክራል። መሪጌታና አክሊል ብቻ ነው የሚያወሩት ብዬ ብቻ ነው ያስገባሁት።
እና ከይቅርታ ጋር በጣም ከትልቅ ይቅርታና ከትህትና ጋር ሁላችንም ከ guest ላይ ያስወርዳል።
ሲሶ ለምን ታስወርደናለህ? ለምን ታስወርደናለህ?
ጠይቅ ካልከኝ በኋላ ለምን ታስወርደኛለህ? ሲስ At least
ፈቃደኛ
ያለ ተራው የገባውን
At least ጥያቄን እኮ መጠየቅ አለብኝ።
ይኸውልህ ቃልሽ፣ ይኸውልህ ፈቃደኛ ካልሆኑ ምን ማድረግ እችላለሁ? የሁለቱ session ብቻ ነው የያዝኩትን
እኮ አሁን አንተ ከፈቀድክልኝ በኋላ የሆነ ጥያቄ እየጠየቅኩኝ የሆነ ጥያቄ እየጠየቅኩኝ እያለ መሀል ለምን ይገባል ነው ጥያቄ።
ካላወራ ያለውን ታስወጣለህ እንጂ እኛን ማስወጣት አትችልም። ሲስ mute አድርገን የተቀመጠ ቃሌ ቆይ አንዴ።
ግን
ስለዚህ ጥያቄውን ልጨርስ።
ሲሶ ሲሶ
የሆነ ነገር clear እንዳይሆን ተፈልጓል
No no
ሲስ
ማለት ነው።
አይደለም፣ ከይቅርታ ጋር ቆይ።
እሰማለሁ እኔ?
ምንድን ነው clear እንዳይሆን?
እሰማለሁ? ሲሶ
እኔ ይኸውልህ አድበስብሳችሁ እንድታልፉ አልፈቅድላችሁም። ይሄ ግልጽ ነው። ማለት ዝም ብለህ አድበስብሰህ እንድታልፍ
አንተ አድበስብሰን እንድናልፍ ፍቀድ እያልኩ አክሊል።
ስለዛ ውረድ በቃ ይኸው እያስወረዳቸው ነው። በቃ አንተም ውረድክ ማለት ነው። አየህ? እሺ በአጭሩ ለምንድን ነው እኔ ፈቃደኛ ያልሆንኩት? እኛም ልንረዳው በምንችል መልኩ ነው መጠየቅ ያለበት። አሁን አንዳንድ ጊዜ ምን ይደረጋል? አሁን በቃ ክርስቶስ ኢየሱስ ይማልዳል ሲል ይኸው ይለምናል እያልን ነው ብለውናል። በቃ ይሄ እንግዲህ ይህንን እኛ እንቃወማለን። ስለዛ ክርስቶስ አይማልድም ስንል እንደነዚህ አይነት ሰዎችን በመቃወም ነው። በነገራችን ላይ አይ አይማልድም ኢየሱስ ስንል አሁን ላይ አይለምንም በሚል ነው። እና ይገቡና አይ ይሄ መውደቅ መነሳት የምትለዋን ቃል ብቻ mention አድርገው ከዛ በኋላ as if የሆነ እንደማይለምን አይለምንም የሚለውን ነገር ለማስያዝ ለመሞከር ነው፣ ለመሸፋፈን ማለት ነው።
እሺ አክሊልሻ እሺ፣ አሁን መሪጌታ አሉ፣ መሪጌታ አሉ።
በጭራሽ። አኬ አለውኝ አለውኝ አኬ እንደሱ አይደለም እኮ ዋና መጀመሪያ ላይም የነገርኩ አኬ የምታስታውስ ከሆነ ይለምናል፣ ይወድቃል፣ ምህረትን ይጮሃል የሚሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ናቸው።
ወይ ወይ
መጽሐፍ ቅዱስ ላይ ግን ያማልዳል፣ ምንም ጥርጥር የለውም። ሮሜ ላይም የሚናገረው እንደዚያው ነው።
ይለምናል አይለምንም?
ሮሜ ላይ ሮሜ ቆየኝ በሮሜ 8 34 ላይም ሮሜ 8 34 ላይም ይማልዳል፣ ስለ እኛ የሚማልደው ነው የሚለው።
እስቲ ይመልሱልን። እሺ አሁን የእርስዎን እምነት አሁን የኢትዮጵያ ኦርቶዶክስ አሁን አይ አንድ እሺ
የሚማልደው ይማልዳል ሲባል ግን ይወድቃል ይነሳል ማለት አይደለም አልኩኝ።
በቃ ችግር የለም።
በቃ ይሄ ነው የሚታመነው።
እሺ አንዴ ቆይ አንዴ እሺ አንዴ ይወድቃል ይነሳል ማለት አይደለም ብለውናል።
እሺ እሺ
ይኸው አሁን ይህን ሰርዙ። በቃ ይወድቃል ይነሳል አላሉም። እሺ ይወድቃል ይነሳል አላሉም፣ ግን ይለምናልስ?
እንዴት ነው አንተ ልመና የሚለው ቃል በቃል የምትወስደው ከሆነ ለመነ፣ አየህ፣ ለመነ፣ ሰአለ፣ ለመነ፣ አየህ፣ ተንበለ፣ ለመነ እያለ ስለሚሄድ ከዚህ ከመውደቅ ከመነሳ ኢየሱስ የኢየሱስ ነገር ወይ
አሁን የጠየኩትን አላልኩም። እኔ አሁን ስለ መውደቅ ስለ መነሳት አላወራውም። ይለምናል አይለምንም? ሳይወድቅ ሳይነሳ
ያማልዳል፣ አይለምንም፣ አይወድቅም፣ አይነሳም።
አይለምንም አሉኝ።
ምልጃው እኮ ነገርኩ። ምልጃው ወደ ቅድስት በገዛ ደሙ የገባበት በራሱ እሱ ነው እኮ።
አንዴ ስለዛ አሁን አይለምንም አይለምንም አሉኝ።
ምልጃ ማለት እኮ ይሄ ነው። አየህ፣ ሊቀ ካህናችን ነው።
ቆይ አንዴ አንዴ አይለምንም አሉኝ ወይ እባክዎትን አይለምንም ብለውኛል።
ቆየኝ፣ ሊቀ ካህናችን ነው። የአዲ
አሁን ላይ ኢየሱስ
አንተ ባልከው በዚያ መንገድ አይደለም እኮ አልኩ። አንተ ለምሳሌ ኦ ወልድ ክላህ የሚለውን ምን ብለህ አብራራኸው?
አሁን ኧረ እባክዎትን አይ እርሶ እየሮጡ ሌላ ቦታ ነው የሚሄዱት።
ይለምናል ስንል አልክ። ወይኔ
ኢየሱስ ይለምናል አይለምንም? ሳይወድቅ ሳይነሳ መውደቅ መነሳት የለበትም ግን ይማልዳል ሲባል ምልጃው ቅድም ምን ብለው ሲናገሩ ነበር መሰሉት? ሁሉንም ነገር ምልጃው ጠቅልሎ ይዛል ብለው ይለምናልም ብለውን ነበረ። አሁን ልክ በቃ የተወሰነ ነገር ሲነሳቦት ደግሞ አሁን ደግሞ ሀሳቦትን ከቀየሩ እስቲ እኔ ይለምናል አይለምንም?
ምንም ምንም ሐሳብ አልቀየርኩም።
ይለምናል አይለምንም?
ይሄ ይቅር በለው ምናምን እያለ አይለምንም።
ምን እያለ ነው የሚለምነው? እሺ ቅድም ይለምናል ያሉኝ ምን እያለ ነው የሚለምነው?
ምልጃው ነው፣ ምልጃው ነው። አስታራቂነቱ ወደ ቅድስት በገዛ ደሙ ገባ አልኩህ እኮ።
መለመን አማርኛ ነው አይደለም?
ይህንን መታየቱ ብዬ መታየቱ ዕብራውያን 9 ላይ ቆየኝ፣ ዕብራውያን 9 ላይ ጠቅሰን ዕብራውያን 9 አንተ እንደምታብራራው ለምሳሌ መጽሐፈ ቅዳሴ ላይ ምን አለ?
መለመን አማርኛ ነው አይደለም? መለመን
በል ክላ በል ማራቸው፣ ይቅር በላቸው በል ይላል። ይህንን ምን አልከው? ለደሙ ሰጠኸው። ይህን ምን አልከው?
አላልኩም።
ለደሙ ነው የሰጠው።
ለደሙ አልሰጠውም እኔ ለደሙ አልሰጠውም።
ደሙ ነው እንደዚህ የሚለው ነገር ግን ደሙ በአፋቸው ነው ያለው።
ኧረ እባክዎትን በቅዱስ ሚካኤል ምኑን ቆየኝ አሉ።
ቆየኝ አኬ ቆየኝ፣ ደሙ አፋቸው ነው ያለው።
መች ለደሙ ሰጠውኝ?
ኧረ እባክህ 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 3000 ሰው እየሰማ ይኸውልህ አኬ ቆየኝ አኬ
መቼ ለደሙ ሰጠሁኝ? እኔ ለደሙ መች ለደሙ ሰጠሁኝ? መጀመሪያ መች ለደሙ ሰጠሁኝ አላልኩም።
እ? አንተ አልክ እኮ አንተ ቅድም
አዩ አይሰሙም። እኔ ሳወራዎት እርሶ በቃ የሚያደርጉት ምንድን ነው? ይሄ የተሰጠውትን handout እሱ ነው እየሄዱ search የሚያደርጉት፣ check የሚያደርጉት። መጀመሪያ ስሙ፣ ከዛ በኋላ የሚከፍቱትን handout እሱን ይከፍቱታል።
ምንም የተሰጠኝ handout የለም። መጽሐፈ ቅዳሴ ነው እንዴ።
አንድ አይደለም። ይሄ ቅድም በጥቅስ አድርጌ ያስቀምጨዋለሁ ያሉትን ያሳዩኝን handout ነው የምሎት። አጥፎ አጥፎ የያዙትን ቅድም ያሳዩኝን እሱን የሚያዩት እኔን ከሰሙ በኋላ ነው።
ይኸው ሃይማኖት አበው
አንዴ ይስሙኝ። አንዴ አሁን አዩ ቆይ አንዴ።
ይኸው ሃይማኖት አበው ይኸው
ኧረ እባክዎትን፣ ኧረ እሱን አይደለም ያልኩት።
እንዴ አይደለም handout ብቻ ሳይሆን ሃይማኖት አበው ይኸው።
በጌታ ስም እኮ ቅድም እሱን ይዘው እኔን እየሰሙ አልነበረም ነው የምሎት። አሁን በደንብ አድርገው ይስሙኝ እያልኩ ያለሁት መለመን በመጀመሪያ ደረጃ አማርኛ ነው አይደለም? ሌላ ነገር ነው የሚያወሩት። ተመልከቱ። እኔን እኮ እየሰሙ
ኧረ አይደለም፣ ይሄን እያነበብኩ ነው እያነበብኩ። እሺ ይቅርታ።
ምንድን ነው የጠየቅኩት?
እ?
ምንድን ነው የጠየቅኩት?
የጠየቀኝማ ይማልዳል፣ ይለምናል፣ ይለምናል ማለት ሆነው። በሩን ዝጋል። የሆነ ወሬ
እስቲ ምንድን ነው ጥያቄ? እስቲ
ዝጋው፣ እስኪ ዝጋው። አዎ። ምን አልከኝ?
ምንድን ነው ጥያቄ? ምንድን ነው ጥያቄ?
ጥያቄ የዕብራውያን መልእክትን ያነሳሁትን ይዘህ እኔ ያልኩህ እሱን ነው። አንተ ደግሞ
አይደለም። አዩ
Handout ይዘህ ያልክ መጀመሪያ ምን ላይ ነበረ?
ስሙ እስቲ ማለት አንድ
እንትን ይበሉ።
ጆሮትን ይስጡኝ አንዴ፣ ጆሮትን ይስጡኝ አንዴ።
ሁለት ጆሮዎችን ሰጥቻለሁ።
Thank you። እሺ፣ ስለዚህ አሁን ከሰጡኝ መለመን የሚለው አማርኛ ነው አይደለ?
አዎ።
መለመን አማርኛ ነው። እሺ፣ ምን ማለት ነው መለመን? አማርኛን በአማርኛ፣ አማርኛን በአማርኛ።
መለመን ማለት አማርኛን በአማርኛ አንድን ነገር ስጠኝ ብሎ መጠየቅ።
በጣም ጥሩ። ቅድም
አንድን ነገር ቆየኛ፣ አንድን ነገር አድርግልኝ፣ ይሄን አድርግልኝ ወይም ስጠኝ ብሎ መጠየቅ ማለት ነው።
በጣም ጥሩ። እሺ፣ ቅድም ኢየሱስ ክርስቶስ ይለምናል ብለዋል አይደል? በአማርኛ ኢየሱስ ይለምናል ብለዋል አይደል? ቅድም
ይማልዳልን ነው። እሱን ነው እኮ ያልኩህ። አየህ፣ ይሄ ነው እኮ ያልገባህ አንተ።
ይለምናል ብለዋል አላሉም?
አኬ አልገባህም እኮ። መለመን የሚለው ቃል መለመን መጠየቅ ማለት ሳይሆን እንትናን ይቅር በለው፣ ቃል በቃል ብያለሁ። እንትናን ይቅር በላት፣ እንትናን ይቅር በላት በሚል መንፈስ ሳይሆን በከፈለው ዋጋ ወደ ቅድስተ ቅዱሳን በገዛ ደሙ የገባበት ሕይወት ራሱ ዛሬ ምልጃ ነው። ዛሬ ለምንሰራት ኃጢአት ሳይቀር ምልጃው ነው።
ቆይ አንዴ፣ አሁን ይህ ምልጃ የሚለው ቃል ራሱ ቃሉን አሻሚ አድርጋችሁ ስለምታስቀምጡት አንዴ ምልጃ የሚለውን ወደ ጎን ላድርገውና ኢየሱስ አሁን ይለምናል ሲሉ አልነበረም ወይ? ቅድም ነበር ወይስ አልነበረም? መጀመሪያ
እንደሱ አይደለማ። አየው ቅድም አንተ ባብራራኸው መሰረት
በቃ ካልሆነ በቃ በግልጽ ተናገሩ። ሲጀመር ይኸውልዎት፣ አንዴ ይቅርታ፣ መጀመሪያ ሲነሱ ኢየሱስ አይለምንም ብለውኝ ተነስተው ነበረ። ያው መጀመሪያ፣ ከዛ ቀጥሎ ደግሞ ይለምናል ወደሚለው መጡ። ከዛ አሁን ደግሞ አይለምንም ወደሚለው መጡ። ትንሽ ያዝ ባደርጎት ይለምናል ወደሚለው ይሄዳሉ። ስለዚህ አሁን ምንድነው ትልቁ ችግር? ወጥ የሆነ ነገር ስለሌላችሁ አሁን ፕሮቴስታንቶች ምንድነው ችግራችሁ? አንድ ጊዜ እዛ ጋር ትሄዳላችሁ፣ እዛ ጋር ስትያዙ እዚህ ጋር ትመጣላችሁ፣ እዚህ ጋር ስትያዙ እዛ ጋር ትመጣላችሁ። ከእርሶ በፊት የነበረው ያ ዶክተር ቆይ።
እሳቸው ግን እሳቸው ግን አኪ ይቅርታና ታድሶ ናቸው፣ ፕሮቴስታንት አይመስሉኝም።
አሀ፣ ተሐድሶዎች ፕሮቴስታንት አይደሉም ነው? ኧረ እባክህን ተው፣ እናወራበት ወንድማችን። ፕሮቴስታንት ናቸው እንግዲህ ብዬ አስባለሁ። ያው ተሐድሶም ፕሮቴስታንት ነው።
አንተ አልክ።
ማለት
መጽሐፉ አንተ አልክ ይላል።
አንተ አልክ የሚለው by the way ትክክል፣ አንተ አልክ የሚለው by the way ብዙ ቦታ ትክክል ነህ አንተ እንዳልከው ነው እንደማለት ነው።
ማለት ነው። ግን አንተ ነህ እንጂ እኔ አይደለሁም።
ትክክል ነህ እንደማለት ነው።
እሱ ሌላ ቅኔ ነው።
ሳያስቡት ያው ትክክል ነህ ብለው affirm አደረጉ ማለት ነው። እሺ።
አይደለም፣ እሱ ሌላ አገባብ ነው። አየው፣ ይህ ነው እኮ አየህ፣ ይለምናል ያማልዳል ሲባል አኬ አኬ ቆየኝ።
በተለምዶ አንተ አልክ እንላለን ሁላችንም። ለማንኛውም ያው ልጨርስ አንዴ።
አንተ ያለህ ችግር ምን እንደሆነ ታውቃለህ? የእውቀት ችግር አይደለም። ማመን አትፈልግም። ማመን ግን አትፈልግም።
ምኑን ማመን አልፈልግም? የእርሱን ስንት ጊዜ ሙሉ የሚቀያየሩትን ሀሳብ እንዴት አድርጌ ልመን?
ይኸው ቆየኛ። ምክንያቱም ምን መሰለ አክዬ አክዬ በብዙ ሺህ የሚቆጠር ህዝብ ስላለ ያ ህዝብ ከእጅ እንዳይወጣ ወይም በዚያ ጥላቻ እንዳይመጣብህ ፈርተህ እንጂ ይኸው ሃይማኖተ አበው ላይም ይኸው አነበብኩልህ።
ኧረ እንደው አያስቁኝ። ኧረ አያስቁኝ። ወዳጅ እባክህን ወዳጅ አታስቀኝ።
ይኸው ቁልጭ ብሎ አንብበው እስኪ።
አሁን አንተ ብዬ ማውራት ልጀምር ነው።
ሃይማኖተ አበው የተጻፈበት ዘመን ዮሐንስ
የማይመስል ወሬ ማውራት ሲጀምሩ ስትጀምር አንተ ብዬ ማውራት ልጀምር ነው። ይኸውልህ ወዳጅ
ቆይ መሪጌታ፣ ቆይ መሪጌታ እባካችሁ
ተው አንተ
ምንድን ነው ብዙ ህዝብ ስላለ ከእጅ እንዳይወጣ ምናምን ያልከው
በደቂቃ ወይ እየተለማመጥን አሁን ወደ ሀሳቡ ብቻ፣ ቆይ መሪጌታ፣ ወደ ሀሳቡ ብቻ።
እሺ።
ወደ ሀሳቡ ብቻ። እርሶም እንትን ተጠያቂ ብቻ እንዳይሆኑ፣ እርሶም ለአኬ የሚጠይቁት ጥያቄ ካለ ተጠያቂ ብቻ እንዳይሆኑ ጥያቄ ካሉት እርሶም አኬን ይጠይቁት። በዛ መልኩ ቀጥሉ።
መልካም። እሺ፣ ልጠይቀው።
ቆይ አሁን አይደለም፣ እሱ ይጠይቅና ከዛ በኋላ እርሶም ይጠይቃሉ። እሺ።
እሺ፣ ይጠይቀኝ።
አይ ቆይ ቆይ።
ይጠይቀኝና
ቆይ አክሊል የለም።
ወጣ እንዴ?
ቆይ።
በደቂቃ ይምጣና ይጠይቀኝ። አሁን መጽሐፍ ቅዱስ ላይ እያነሳን እናውራ።
አረ guest ላይ ሁሉ ሰው ምን ያደርጋል? በጌታ guest ላይ በእናታችሁ ውረዱ። መሪጌታ ሀሳቡት እኮ እዚህ አይደለም እኮ፣ ሌላ ወደ ጎን ነው ሀሳቡት ራሱ። መሪጌታ አይደለም።
አለውኝ ከአንተ ጋር ሲስዬ፣ ከአንተ ጋር ነኝ የኔ ወንድም።
Moderator አንድ፣ አይ እሱ እዛ ከወደ ጎን ነው የሚያወሩት ራሱ መሪጌታ።
ምንም ህፃን ልጅ ነው እኔ ጋ ያለው፣ መጽሐፍ አቀብለኝ እያልኩ ነው። ህፃን ልጅ ነው፣ ሌላ ማንም የለም።
እስኪ Moderator አኬን ሳቡት።
በሩን ዘግቼ ቁጭ ብያለሁ።